እውቀት እንዲገበይ እናደርጋለን። ስለዚህ የቅድም እነሱ አሁን ስለ ህግ ሰው አውቃለሁ። እያንዳንዱ ህብረተሰባችን እንደ ምሳሌ መጽሐፍ እያነበብኩ ቀን ያን ነገር እኔ እያወቅኩት ሀሳቤን ሊያቃውስ ስለ ህምጥኛ ቋንቋ አንስቶ ህምጥኛ ቋንቋ የት እንደሚገኝ እኔ በአካል ነው የማውቀው። እያበዛ ሰውየው እየጨመቀ እዚሁ ደብረ ብርሃን ነው ተወልዶ ያደገው፣ ቦታውን አውቀው እና ባህር ዳር ነው ባህሩ ዳር ነው የሚኖሩት ምናምን እያለ ይሄ አንተ ልጅ እባክህ እንደው እንደ ዘመኑ ውሸት አትቀበል በእናትህ እባክህ፣ እኔ ቀኝ እግሬ ያውቀዋል ብዬ እንደዚህ ሀሳብን መረዳትማ ቢኖር ኖሮ የት ባደረስናት ይችን ገናና ክብር። ግን እውነት ሀሳብ እንቀበላለን። እኔ መዜን እንደውም ይቅርታ ብዬ ምሳሌ ቆጥ እኔ ራሴ ሀሳብ አለ፣ እኔም አልቀበልበትን ልጆቼ ናችሁ ልናገር ያን ነገር በትክክል እያወቅኩ ነው የምጠይቀው። የምጠይቅበት ምክንያት ስላለ ቅድምም አሁን ልጆቼን የጠየቁበት ምክንያት ስላለ ግን ሲመልሱልኝ ደግሞ መቀበል ባቀውም ባላቀው። ይሄ ግን ኢትዮጵያ ውስጥ አልተለ ችግራችን ይሄ ነው። ቅድም አሁን ስለ መጽሐፍ ቅዱስ አንስተሃል። ከኔ የበለጠ የጎጃም፣ የጎንደር፣ የሸዋ ሊቆች ሊኖሩ ይችላሉ። ስለ መጽሐፍ ቅዱስ ላይ ከገባም ብዙ ነገር አለ። ቁም ያለውን ቁም አይተህ ያደረጉ። ሁለተኛ ደግሞ ጠቢቡ ሰለሞን ነው። ብዙ ነገር አለ። አሁን ቅድም አለ። ግን ይሄን ጥያቄ ስታቀርብ እኔ ቸኩዬ ነው እኔ ነኝ የማውቀው ከምል አይ ዳንኤል እስቲ ቀስ ብለህ አስረዳው ብዬ ተረድቼ አንተ ስህተት ካለህ ደግሞ ነው ዳንኤል እዚህ ላይ ብንተማመን ይሄ እኮ ይሄ ነገር እንዲህ ነው መተማመን ነው ችግሩ አገራችን ላይ። አወኩ ባዩ አለኔ የሚያውቅ የለም ነው፣ ግን አውቆ ከፈረንጅ ልመና አንዳል። ይሄን ሁሉ ነው ማጠናው። እኔ አባታችሁ ግን ያው አድሎኝ spelling ስለማገኝ ትልቁ የሰው አዋቂ ነው የእግዚአብሔር አዋቂ እና መተማመንና ብንደማመጥ ለዚህ ሁሉ ቀውስ ማለት ነው። እና መደማመጥ እስቲ ወደፊትም ልመዱ ልጆቼ ናቸው፣ በእውቀት ትበልጡኛላችሁ እና አመሰግናለሁ።
እናመሰግናለን። ያው ሌሎቻችሁም ማህበረሰባችን ያለውን ስለ ሀሳብ የበላይነትና ራሳችንስ እኛ ራሳችን በሀሳብ የበላይነት practical ያለውን ነገር ብናወራ ጥሩ ነው ብዬ አስባለሁ።
አንዳንዴ አሁን ቅድም ባነሳው ነገር ባዮሎጂ አስተማሪ ከተባለ እውነት አንዳንዴ የራሳችን ብቻ ሆኖ የሚቀርበት ጊዜ አለ። የራስ እውነት ማለት ትክክልም ሆነ በቃ የራስ ብቻ ሆኖ ይቀራል። ያ እውነት የፈለገ ማስረጃ እንኳን ብታቀርብ አውቆ ይተኛል ቅዱስ አስተማሪ እና ይሄ መነጋገር የሚባለው ነገር አስተዳደጋችን ነው። ምክንያቱም ሁሉም ነገር structure የሚጀምረው ከ family ስለሆነ ማለት ነው። እናትና አባት ነው ሁሉም ነገር የሚጀምረው። ምንም ነገር ስትጠይቅ በአንተ ባለጌ አርፈህ ተቀመጥ ነው። ቤተሰብም የማያናግርህን ነገር ውጪ ምክር መቀበል ስለምትፈልግ እኩዮች ደግሞ experience ስለማይኖራቸው ጥፋት ይሰራሉ። ከዛ ባለጌ ተብለህ ትጣላለህ ወጥተህ ትወድቃለህ ማለት ነው። ያ ሁሉ የሚሆነው ስላልተነጋገርክ ነው። ስለዚህ ቤተሰባችን ማለት ያው ልጃችንን ጠበቅንም ምናምን የሚባልም ነገር ሊኖር ይችላል። ከበፊት ማስተዳደግ አባቶቻችን የሚመጣው ነገር።
ሌላ ነገር ካሜራ ላይ የሚሰሩ ሰዎች ያንን ማየት እንዳለ እንዳይመስላቸው ልክ እንዳልሆነ ነገር ወይም ለዚህ ታሪክ ይሄንን ነገር ድምድም አድርጎ መሄድ ይችላል። ባለሙያ ከጋሽ በላይ በህይወት የበመክበር ልጅም ካለ በጣም ዩኒቨርሲቲ
2004 ላይ የገና እዛ ላይ አራት ነገር ጀርማ ማለት የክርስቶስ ማለት ነው። አምላክ አምላክ ሰው ሆኖ እሰየው፣ ሰው እንስሳ ሆነ ወየው እና ልክ ያቺን ጊዜ የሰው ልጅና እንስሳ መካከል ያለውን እንትን ነበር። የራሱ ሁሉም በየራሱ ፕሮግራም የሚመለከታት ነገር ናት። ለእኔ የዋዛ አልነበረችም ሀሳብ እና የተነሳው ሀሳብ ነው ያለው እና በሀሳብ ስለዚህ በሀሳብ ሁላችንም የአቅማችንን ያህል መውሰድ እንችላለን። መቋጫ አይኖረውም ሀሳብ መነሻ ሊኖረው ይችላል፣ መቋጫ አይኖረውም። ሀሳብ ሀሳብ የሚኖረው ደግሞ በተወለደው ሀሳብ መሀል ርቀት የሚባሉ አይነት ችግሩ ምንድነው? እውነት ነው የምንላት ነገር reality ነው። እውነት ማለት ፍትሃዊ ነው። የሚለው ነገር አይመስለኝም። በሚገርም ነገር የሚሆነው ዳኒ አንድ ሰው መምህር የሆነ ground ይዞ ሊሆንም ይችላል ብሎ ቢቀርብላቸው ኖሮ አንድ ነገር ነው። ተማሪው እሱ ጥርት ባለ ነገር ላይ ነው የሚመጣው። ለማሳመን የሚሄድበት ground የለም። ሀሳቡ በቫይረስ ይመጣል። ስሙ ራሱ ቫይረስ ነው የሚለው፣ ይህ ቫይረስ ነው የሚወክለው ብለው ተማሪ ነበር እና በባክቴሪያ ነው የሚመጣው ነበር። ሁለቱ ለመግባባት የመጡበት ርቀት ምንድን ነው ነው? ሁሉም የየራሱ ነው የሚያስበው። እዚህ ጋር ቀርቦ የሚያስቀምጠው ነገር
መምህሩም እንትን ያለውን ነገር ነበር እና እዛ ጋር ሀሳብ በአራት ነጥብ ያለቀ ነው። ሁለቱም ሁለት አራት ነጥቦች ናቸው ወደ አንድ የመጡት፣ መቋጫ መቋጫ የያዙ ነገሮች ማለት ነው። ለውይይት ክፍት የሆኑ ነገሮች አይደሉም። Mostly ሀሳብን ስናነሳ ወደ art ኡ በጣም እንቀርባለን ከሳይንሱ ይልቅ። ማለት ሳይንስ የምንለው ነገር የሆነ ላብራቶሪ or ሲደመር ሲደመር የተቀመጠ ነገር ነው። Art ላይ የየራሳችን ምልከታዎች ይኖሩታል። ስነ ጽሁፍ ምሽት ብለን ነው አይደል የመጣ ነው። ስነ ጽሁፍ ከ art ዘውግ ይመደባል። ስለዚህ ሀሳባችን ሰፊ ነው ማለት ነው። በዛ ምልከታም እያየ ነው የየራሳችን ነው። ከዚህም ወጣ ብለን ማድረግ እንችላለን። እንዳይደርቅባችሁ ሁለት ሰው ሀሳብ ከሰጠ በኋላ ወደ ሰዓታችንን እንትን ለማለት እጄ ላይ ወደ ሰባት ሰዎች ግጥም የሚያቀርቡ አሉ። በየመሃሉ እናስገባቸዋለን። ከዛ ግን ሁለት ሀሳብ ስጥና ዳኒ ለሁለት ሰው እድል ስጥና
ሀሳብ ያላችሁ
እዚህ ጋር ቀርተዋል። እዚህ ጋር
ያው ሀሳብ በጣም ይሄ በሀሳብ ተማምኖ መወያየት ምናምን መቻል በጣም ከባድ ነገር ይመስለኛል። እኔ ብዙ ልምምድ የሚጠይቅ ነገር ነው። በተለይ ደግሞ በእንደኛ አይነት ማህበረሰብ ውስጥ በሀሳብ ማመን ይከብዳል። ለምንድነው የሚከብደው? አንደኛ ያደግንበትም ቤተሰብ፣ ለምሳሌ አሁን አንድ ልጅ ለአባቱ ወይ ለእናቱ ሊያስረዳ ቢሞክር ይመላለሳል ነው የሚባለው። ባለጌ ተብሎ ሊቆጣ ሊገረፍ ምናምን ነው የሚችለው እንጂ እንትን ማቴሪያሏ ምንድን ነው ያወራው፣ ነጥቡ ምንድን ነው የሚለውን ገምግሞ ምናምን እኛም ታናሾቻችን ወንድሞቻችን ምናምን ቢሆኑ ሀሳብ ሲሰጡን ያው ተቆጥቶ ምናምን በጉልበት እንትን ከመጨረስ ውጭ የእነሱ ሀሳብ ምን ያህል ልክ ነው ምናምን የሚለውን ተረድተን መዝነን እነሱንም በዚህ በዚህ ልክ አይደላችሁ ምናምን በሚለው አንረዳዳም። ይሄ ደግሞ ሲያድግ ለምሳሌ እኔ ዝም በል እየተባልኩ ካደግኩኝ ያው እኔም የሚመጣውን ቀጣዩን ሰውዬ ዝም በል ነው የምለው ማለት ነው እንጂ በሀሳብ አላምንም። እና አንድ እሱ ትልቅ ተጽዕኖ ያመጣብን ይመስለኛል። ቤተሰብ ውስጥ መጀመሪያውኑ እኔ ስጠይቅ ጥያቄ ወይ ስናገር በሆነ ጉዳይ ላይ ስንወያይ ተማምኖ ተነጋግሮ ሀሳብን በሀሳብ የመመዘን ነገር ስለሌለ ውጭም ሲወጣ ያ ይሆናል ማለት ነው። ሌላው ብዙ ጊዜ የማየው ነገር እኛ ስንወያይ የእኔ ክርክራችን የሚሆነው እንትኑን የግጭቱን የሀሳብ ግጭት የፈጠረውን issue መፍታት አይደለም፣ የእኔ ሀሳብን እንዴት አድርጌ ላሳምነው የሚለው ነው። ማለት እንዴት ማለት መጀመሪያ ለምሳሌ ተሳስተን ሊሆን ይችላል፣ አምልጦ ሊሆን ይችላል ያወራነው። ከዛ ላይ ያመለጠንን ነገር ግን በቃ እሷኑ ተሳስተናል ላለመባል የምንደጋግማት ነገር ናት እንጂ እንደዛ አይነት ነው የኛ ክርክር እንጂ መፍትሄ ሰጥቶ በቃ እንደዚህ እንደዚህ ሆኖ በእነዚህ መንገድ ለመፍታት ብለን አንወያይም። ያ ችግር የፈጠረብን ይመስለኛል። እና እንደዛ ነው የማስበው።
አመሰግናለሁ። አሁን የሰጠኋችሁ እጣ ያው ፕሮግራማችን እስከ 1 ሰዓት ተኩል ነው። ሰዓት እንጠቀማለን። ልክ 1 ሰዓት ከ25 ሲሆን እጣው ይወጣል። ሁለት መጽሐፍ ናቸው። ሁለቱም መጽሐፎች ሉሲ የወጣቷ ልብ አንጠልጣይ ትውስታዎች ይላል። ያው መጽሐፉ ላይ ደስ የሚሉ ታሪኮች አሉ። ከሌላ ሀገርም መማር ስላለብን ለሀገራችን እንድንማር ብዬ ነው ሁለቱን መጽሐፎች የመረጥኳቸው። ሁለተኛ ደግሞ የዚህ መጽሐፍ ተርጓሚ መምህር መዘምር ነው፣ በመካከላችን አለ። ሁለተኛ የተመረጠበት ምክንያት ያ ነው። ሶስተኛ የተመረጠበት ምክንያት ደግሞ ይህንን መጽሐፍ ሰዎች ያነቡ ዘንድ በ soft copy በነፃ ለቆታል። ያ ማለት በቴሌግራም፣ በ PDF፣ በተለያዩ አይነት database ኦች መጠቀም ይቻላል። ኦንላይን ለቆታል በነፃ። ስለዚያ እስከለቀቀ ድረስ ደግሞ ያሉትን hard copy ዎች ደግሞ በተለያየ መልኩ እንድንጠቀምባቸው ብዬ ስላሰብኩኝ ስለዛ ሁሉም አንዳንድ እጣ ደርሶታል። 1 ሰዓት ከ25 ላይ ታግሶ የቆየ ሰው እጣው ባለእድል ይሆናል። ፕሮግራሙን አቋርጦ የሄደ ሰው ግን in case ባለ እድልም ቢሆን እድሉ ይሰረዝና ድጋሚ ይወጣል ማለት ነው። ያው ፕሮግራም መጀመርንም ሳይሆን መጨረስንም እንድንማር፣ የሌላውንም ሀሳብ ማዳመጥም እንድንማር ሁሉም አንድ እጣ አለው። የኔም 39 አለኝ፣ እኔም ሊደርሰኝ ይችላል ማለት ነው። አንድ ሰው ሀሳብ ይስጥና
እዚህ ጋር አለ።
እሺ፣ እኔ አጭር ሀሳብ ነው ያለኝ። አሁን ለሀሳብ ያለን ክብር በጣም እንትን ያለበት ምክንያት ሲመስለኝ social ም political ም ስናየው ይሄ ነገር እንደ ሀገርም ለዚህ ያደረሰንም ሀሳብን በሀሳብ ከመመለስ ይልቅ እብሪተኝነት የሚባል ጠላት አለው ብዬ አስባለሁ። ሀሳብ ማለት ነው። ሰሞኑን በማህበራዊ ድረገጽ ሲለቀቅ ያየነው አንድ ቪዲዮ ነበር። ባለስልጣኖቻችን ተሰብስበው ስለኛ እየተወያዩ ተወካዮቻችን ማለት ነው። እኔ ማን እንደቀረጸው አላውቅም፣ ግን ትክክለኛ ቪዲዮ ነው እና ከሚወያዩት ይልቅ ተጣልተው በቃ እዛ ጥለው የወጡት ይበዛሉ እና ሀሳባቸውን በሀሳብ መደማመጥ አይችሉም ማለት ነው። ይሄ አንድ እንትን ነው። እዚሁ ትምህርት ቤት ደግሞ እኛው ሰብሰብ ብለን በአንድ ሀሳብ ላይ እንድንወያይ እንትን ተብሎ ነበር እና እንደዚሁ ተጣልተን የተለያየንበት ሁኔታ ነው ያለው እና ለሀሳብ የበላይነት እኔ ላሸንፍ ነው እንጂ ሀሳቡ ላይ ሀሳብን በሀሳብ የማሸነፍ ባህሉ በማህበረሰብ ውስጥ የለም ብዬ አስባለሁ። ምናልባት ከድሮ ከጀርባችን ያለውን ታሪክ ስናይ ለሀሳብ የበላይነት ከሃይማኖት በላይ ምሳሌ ያለ አይመስለኝም እኔ። ምክንያቱም አሁን እዚህ ክርስቲያኖች አለን፣ ሙስሊም አለን፣ ሌሎች የእምነት ተከታዮችም አሉ። ይሄ ማህበረሰብ ከድሮ ከጥንት ጀምሮ ሀሳቡን የሌላውን ሰው አመለካከት አክብሮ ተከባብሮ የሚኖር ማህበረሰብ ነው። ነገር ግን አሁን ላይ ተነስቶ ሰለጠነች በምትባል ዓለም ውስጥ የሀሳብ የበላይነት እየጠፋና ድሮ የነበረውን ሃይማኖታችንም ሰለጠን በምንልበት ጊዜ እየወረድን ይመስለኛል ማለት ነው። እና አመሰግናለሁ።
እሺ፣ አሁን ሁለት ስሞችን እጠራለሁ። ከይቅርታ ጋር የምናቀርባትን ስራ ረዥም ከሆነ በተለይ አንድ በማድረግ ትወስኑልኛላችሁ። አጭር ከሆነ ሁለት ይፈቀዳል። ስለዚህ ተከታታይ ሁለት ግጥሞችን መላኩና መምህር ይመኑ በተከታታይ።
እሺ፣ አመሰግናለሁ። ያው ረዘም ስለምትል ወደ መጀመሪያው ጥያቄዎች አንድ ይህንን አስተዋል። የግጥሙ ባለቤት ሰለሞን ደሳለኝ ነው። ስለምወደው ነው ላቀርበው የፈለግኩት። የልደቱ አካል ነው። ጥቁር ደመና ነው ሰማዩን የሞላው፣ ነዝናዛ ዝናብ ነው ደመናው የያዘው። ፀሐይ አትታይም፣ የአውራ ዶሮ ጩኸት ንጋት አያበስርም። አዕዋፍ በዜማ ቀኑን አልባረኩም። ይህ ሁሉ ቢሆንም ዛሬ ልደቷ ነው። የልደቷ ቀን ነው። ስንቴ ልደት ሆነ፣ ስንት ቀን አለፈ፣ ቃሉን ስንቴ ኖሮ ስንት ነገር ጻፈ። ዛሬም ቃል ሊጠብቅ፣ ዛሬም ቃል ሊጠብቅ ካልጋው ላይ ተነሳ፣ እጆቹን ታጠበ፣ ፊቱን አረጠበ። ሼልፉ ላይ ምስሉ አለ፣ ምስሏን ሊያየው ዞረ። ምስሏ ላይ ሳቅ አለ፣ ሳቋ ሳቁን ጫረ። ሳቋ ውስጥ ነፍስ አለ፣ ነፍሱ ለቃል ኖረ። እናም ጥቁር ሱፍ ለበሰ፣ ከረባት አሰረ፣ መስታወት ፊት ቆሞ ፀጉሩን አበጠረ። እናም እንደገና ቀናቱን ቆጠረ። መስከረም፣ ጥቅምት፣ ህዳር፣ እሁድ፣ ማክሰኞ፣ ሐሙስ፣ 1፣ 3፣ 5። ልክ ነው። ዛሬ ልደቷ ነው። የልደቷ ቀን ነው። እምቡጥ ጽጌሬዳ፣ ቀይን ወይን የያዘ የወይን ጠጅ ጠርሙስ፣ ቃል ኪዳኑ ይህ ነው። እንዲህ ነው ያስለመዳት። ልክ የልደቷ ቀን ይህን ነው የሚሰጣት። ዛሬ ልደቷ ነው። ጥቋቁር ደመና ሰማዩን ቢከብም፣ የዘማሪ አዕዋፍት ዜማ ባይሰማም፣ የአውራ ዶሮ ጩኸት ንጋት ባያበስርም፣ ደመናው ሸፍኗት ፀሐይ ባትታይም፣ ይህ ነዝናዛ ቀን የነጋ ባይመስልም፣ ቀኑ ግን ቀኗ ነው። ዛሬ ልደቷ ነው። የልደቷ ቀን ነው። ሁሌ ያስለምዷታል። ወይን የያዘ ጠርሙስ፣ ቀይ እምቡጥ አበባ እኚህን ይዞ ነበር ከነ ሙሉ ሳቁ ከነ ሙሉ ሱፉ እቤቷ የሚገባ። እናም ጥቁር ሱፍ ያረገ፣ ከረባት ያሰረ፣ መስታወት ፊት ቆሞ ፀጉሩን ያበጠረ፣ ከአንድም ሁለት ሶስት ቀናት የቆጠረ ይህ ቃሉን አክባሪ ይህ አፍቃሪ ወጣት ወይን የያዘ ጠርሙስ፣ ቀይ እምቡጥ አበባ እነዚህን ይዞ ከልቧ እንደገባ፣ እነዚህን ይዞ ቤቷ ሊገባ ይኸው ከቤት ወጣ፣ እርምጃ ጀመረ። ቀኗን ቀን ሊያደርገው ከራሱ መከረ። ቢቻል ቢሆንማ ፀሐይን ለማውጣት ይህንን ደመና ይጠርገው ነበረ። እንዲህ ነው የሰው ልጅ ልቡ ካፈቀረ፣ እንዲህ ነው የሰው ልጅ ቃሉን ካከበረ። የልደቷ ቀን ነው። ዛሬ ልደቷ ነው። ቃሉን ለማክበር ነው ወደ እሷ የሚሄደው። እናም በጠዋት ተነስታ ውሃ ምትቀዳ ሴት ከባዶ እንስራ ጋር መንገዱን አለፈች፣ እርሱን አቋረጠች። ደግሞም እዚያ ማዶ ከኳስ ሜዳው ፖል ላይ ያረፈው አሞራ ጥቁር መንቆር ከፍቶ ከምጽአት ይሁን ከድንገት ሞት ጋራ በቋንቋው አወራ፣ በጩኸት ተጣራ። ጎዳናም የሚኖር አንድ ጥቁር ውሻ አፉን ሽቅብ ከፍቶ አላዝኖ እያማጠ ባንካሳ አረማመድ እርሱን አቋረጠ። ወደ ጢሻው ገባ፣ ሄደ ሸመጠጠ። እናም ይህ አፍቃሪ ቃሉን አክባሪ ሰው እኚህን ሁሉ ሚልኪ በአንድነት ስላየ በሀሳብ ተመሰጠ። የሚልኪውን ፍቺ ለማወቅ ቋመጠ። ምንድን ነው? ምንድን ነው ይህ ሁሉ? መልስ የለም። እኚህ ሁሉ ንግር የንግር ፈረሶች እውነት ቢናገሩም ሱፍ ያደረገው ወጣት አንዱን አላመነም። ምክንያቱም ቀይ እምቡጥ አበባ፣ ወይን የሞላው ጠርሙስ እኚህን ሁሉ ይዞ መንገዱን ቀጥሏል በእምነት ታግዞ። እምቡጥ አበባ፣ ወይኑ ወይኔ አበባ፣ አበባ ሳቅምባ የልደቷ ቀን። ቆይ ግን የአዕዋፍት ዜማ ለምን አልተሰማም? በምንስ ምክንያት የአውራ ዶሮ ጩኸት እንደ ጥንቱ አልሆነም? ስለምን ደመና ፀሐይዋን ከበበ? አንድም ምላሽ የለም፣ ሁሉንም አሰበ። ፀሐይ ያጣ ሰማይ የአዕዋፍት እንጉርጉሮ፣ ከባዶ እንስራ ጋር አንዲት ሴት አለፈች። አሞራ ተጣራ፣ ጥቁር ውሻ ሄደ። በአንድነት በብዛት የሚሆነው ሁሉ፣ በአንድነት በብዛት የሚሆኑት ሁሉ የልደት ቀን ሊያከብር የሚሄድን ፍቅር እንዴት ያስከፋሉ? ቃሉን አክባሪ ሰው ቃል ኪዳን ጠባቂን እንዴት ይጠላሉ? እንደዚህ ቃል ገብቷል፣ እንዲህ ያስለምዷታል። ቀይ እንቡጥ አበባ ከቀኝ ወይን ጋር፣ ከዚያ ደግሞ ፍቅር፣ ከዚያ ደግሞ ፍቅር፣ ከዚያ ደግሞ ፍቅር። ሁለቱም በአንድነት እንዲህ ያደርጋሉ። ሁለቱም በአንድ ሆነው እንዲህ ይከውናሉ። በደመና አይደለም በሀሳብ ያርጋሉ። ያን ጊዜ ይሆናል የማይሆነው ሁሉ። ወጣቱ ደረሰ።
ወጣቱ ደረሰ ያለችበት ገባ፣ ቀይን ወይን አስቀመጠ ከዛም ቀይ አበባ ከተቀመጠበት ከዘንባባው መሃል ከጽዱ ከዝግባ። ቃል ጠባቂነቱን በእርካታ እያሰበ ከምስሏ ዝቅ ብሎ ይህን አነበበ። ሩጫዬን ጨርሻለሁ፣ ቢሆንም የልደቷ ቀን ነው። ይህን ለማድረግ ነው ስትሞት ቃል የገባው፣ ቃሉን ለማክበር ነው መቃብሯ የመጣው። እናም ቃሉን ያከበረ በዚህ ጨፍጋጋ።